መልካም። አሁን ወደ መጽሐፎ እንመለስና ሁለት የገዳንና የኦሮሞን ዲሞክራሲ ጽፈዋል። መጽሐፉን ያኔ challenge በነበረበት ወቅት ነበረ፣ የዛሬ 45 50 ዓመታት ነው የጻፉ። ከጻፉ በኋላ ኢትዮጵያዊ ደፍሮ ያልገባውን ነው እንትን ያሉት። ያለው comment feedback ኡ ምን ይመስል ነበረ?
Feedback ኡ fascinating ነበረ በእውነት። በሌላው ሰው በኩል የትምህርት ጓደኞች ለምሳሌ ምን ቸግሮህ ነው አንተ ሃርቫርድ ድረስ ተምረህ የአማራ የኦሮሞ ባህል የምታጠናው? ምን ባህል አላቸውና ነው የሚሉ። ምን ስርዓት አላቸው? ምን ስልጣኔ ያላቸው ድሁር ህዝብ ነው። ለምንድን ነው እሱን የምታደርግ ነው የሚሉ። ሊገባቸው አይችልም። ግን ኦሮሞ ሲያነበውስ ምን ይላል? ያውቃሉ፣ ያውቃሉ። ይሄ የተጻፈው በንቀት አይደለም፣ በአክብሮት ነው። ይሄ የተጻፈው ሀቅ ነው። እውነተኛ ሀቅ ያለው ጽሁፍ ስለሆነ ያነቡታል። ያነበቡትን ሰዎች የሚሉኝን ልንገርህ። ሳን ፍራንሲስኮ ላይ፣ ካሊፎርኒያ ላይ ያገኟቸው አንድ ቤተሰብ የተማረ ቤተሰብ ነው፣ ነጋዴ ነው ሰውየው። ቤተሰቡ በሙሉ ቁጭ ብለው አነበቡት ገዳን። አንበው ሲጨርሱ ምን አለኝ፣ ሁላችንም ተሰብስበን ስማችንን የነበረውን ስማችንን ወደ ኦሮሞ ስም ቀየርነው አለ። ሁሉ ለምን? ኦሮሞ መሆናቸውን ማያሳውቅ ማያመለክት መሆን ነበረበት። እስከዚያ ድረስ ስም አደገኛ ነው። በስምህ recognize ካደረገህ ሊንቅህ ይችላል። አንዴ ዮሐንስ ከተባልክ ግን በምን ትለያለህ ከሌላው? አትለይም አይደለም? ይሄ ነበር አስተሳሰቡ። ግን self image ኡ ምንድን ነበር? Negative ነበር። ግን አሁን ምን መሆን ጀመረ? Self ኦሮሞ self image began changing into positive self image። ይሄ ነው አንዱ ትልቅ ለውጥ የሚመጣ። ቦረና እያለሁ አንድ ሽማግሌ እረኛ ናቸው፣ እንግዲህ ዘላን ናቸው፣ ምንም አያነቡም። ማን መሆኑን ታወቁ ይዘውኝ ቤታቸው ይሄዳሉ። ባለቤታቸውን አምጪ ሳጥኑን አምጪ ይሏታል። ሳጥኑን ከፍተው ከፍታ ቁልፍ በቁቶ ቆልፎ ነው shiny copy of ገዳ አውጥተው ያሳዩኛል። $30 ከፍለው ይሄን መጽሐፍ ለምን ገዙ አልኳቸው። እንዴ እኔ አላነበውም፣ ልጆቼም አያነቡትም፣ ግን የልጅ ልጄም ቢሆን አንድ አንድ ቀን ያነበዋል። ለዚህ ብዬ ነው የገዛሁት ይለኛል። ብዙ ብዙ ሰው እንደዚህ ያጋጥመኛል። ይሄ በቅጡ ሊመረመር የሚገባው ነገር ነው። ምን ያክል impact ነበረው በኦሮሞ ሕዝብ ላይ አላውቀውም። እኔ ግን ትናንሽ ምልክት አገኛለሁ በየጊዜው። ትልቁ የላቀው ምልክት ያገኘሁት ግን ከማን ነበረ? ከዶክተር ታደሰ ኤባ ነው። ዶክተር ታደሰ ኤባ member of the Central Committee OLF ነው። ናይሮቢ እንገናኛለን። ናይሮቢ ለኦሮሞ ሕዝብ presentation ሊሰጥ ነው የሄድኩት። እዚያ presentation አድርጌ ሆቴል አደርን። ሁለታችንም አንድ ሆቴል ነው ያደርነው። አስመሮም እኔም አንድ የምነግርህ ነገር አለ፣ ነገ ለቁርስ እንገናኝ ይለኛል። እሺ አልኩት። ተገናኘን። ስንገናኝ የማታውቀው ነገር አለ፣ ታውቃለህ ወይ አንተ ያንተ መጽሐፍ የወጣው OLF የተመሰረተበት ዓመት መሆኑን ታውቃለህ? አላውቅም አልኩት። ፈጽሞ ፈጽሞ አምር አልነበረኝም። I never made the connection። ወጥቶ መጽሐፉ አግኝተ ነው አንበ ነው ኮሚቴው በሙሉ central committee በሙሉ በጥልቀት አንበው ተጠቅመንበታል። የህዝባችንን መንፈስ ለመቀስቀስ ገባ። እዚህ ላይ የተጨበጠ ነገር አገኘ ማለት ነው for the first time። እና ይሄን የሚለኝ ደግሞ የተማረ member of the central committee ነው የሚያስረዳኛል እንጂ እኔ በራሴ የደረስኩበት ነገር አይደለም።
እንግዲህ ታሪካዊውን ጥንታዊውን የገዳን ስርዓት፣ ትላንትና የኦሮሞ ስም፣ የኦሮሞ ታሪክ፣ የኦሮሞ ስልጣኔ በማይጠራበት ሰዓት እንደዛ ደፍረው መጽሐፎት ያው የኦሮሞ ሕዝብ ገዳ ሲነሳ የእርሶን ስም ሳይጠራ አያልፍም። ትልቅ ክብር ነው ያለው። ለመሆኑ የእርሶን መጽሐፍ ሲያበረክቱ እንዲህ ለ source ነት ወይም ለዋቢነት የተጠቀሙ አካላት አሉ ወይም ጸሐፍት?
ለምን?
ዋቢ መጽሐፍ አድርገው የተጠቀሙት አለ ወይም ለ source?
Source ብዙ በብዛት የማይጠቅሰው የለም። ማንም ሰው ስለ ኦሮሞ ጥናት ሲያደርግ ገዳ ሲደርሱ በግድ መጽሐፍ መጥቀስ አለባቸው። ምክንያቱም መሰረቱ አሁን በሙሉ የመረመርኩት እኔ። By the way አንድ ካፕተን Lieutenant ነው ካፕተን የጣሊያን ነበረ ደግሞ ፔች የሚባል፣ ቦረና ነው የተቀመጠው። ቦረና ተቀምጦ እሱም አንድ ጽሁፍ ጽፏል። ግሩም የሆነች አነስተኛ ነች፣ ግን ንጹር ንጹር ታሪክ ስርዓት እንትን ነው፣ ግን ሰው አያውቃትም። ታትማ ወጥታለች። በጣሊያንኛ የወጣችው ማን ነው አይታወቅም እንጂ የጻፈም አንድ ብልህ የሆነ ወታደር ነው ይሄ ሰውዬ። Still ጻፈ። የፔቺም በክብር ሊታይ የሚገባ ጽሁፍ ነው። በተቀረ ግን ሌላ ሰው seriously ያጠና የተመራመረ የለም። ሁለቱ ምርምር ያደረጉት ሰዎች ፔች ባሲ፣ ማርኮ ባሲ የሚባል ጣሊያንና ፖል ባክስተር የሚባል እንግሊዛዊ፣ ሁለቱም የኦሮሞን የማሳነሱን ጉዳይ በ colonial አስተሳሰብ አስፈላጊ ስለሆነ እነሱ ገዳ ከስልጣን ምንም የሚያገናኘው ነገር የለም፣ የጸሎት፣ የቡራኬ፣ የሃይማኖት ስርዓት ነው እንጂ ከፖለቲካ ጋር ምንም የሚያገናኘው የለም ብለው ስለጻፉ የእነሱ critique አንድ chapter ሙሉ ጽፌያለሁ የአሁኑ መጽሐፍ ውስጥ። ምክንያቱም መጪው ትውልድ ይህንን ሲያይ ገና ተዘጋጅቶ መቅረብ አለበት። ምክንያቱም ሳይንሳዊ ሆኖ የሚያሳንስ ከሆነ አደገኛ ነው። ስለዚህ በደንብ አድርጌ ገልጬዋለሁ። ስለዚህ ማንበብ ያለባቸው ሀቁን በሀቅ ከመዘገቡት ሰው እነዚህ ማማን ናቸው? ማርሻል ደ ሳልቪያክ፣ አንቷን ዳባዲ፣ አስመሮም ለገሰ። ከዛ ውጭ ሌላ የለም። አዎ፣ ዳባ እንትና አባ ባህሪ ደግሞ አሉ።
ወደ አዲሱ መጽሐፎ ከመምጣታችን በፊት ታሪካዊና ጥንታዊው የገዳ ስርዓት በዓለም ቅርስነት ተመዝግቧል። በዚህ ውስጥም እርስዎ ትልቁን አሻራ አስቀምጠዋል። መጽሐፍ በመጻፍም ለዓለም በማስተዋወቅ የእርስዎ ድርሻም ከፍተኛ ነበር። በወቅቱ በዓለም ቅርስነት ስርዓቱ ሲመዘገብ የነበሩት እንትን እንዴት ነበር?
እንግዲህ ገዳን አንዴ analyze ካደረግን በኋላና ውስጡ የቅብብል ስርዓት፣ የተከታታይ የቅብብል ስርዓት ለ500 ዓመት የቀጠለ ህግ እንዳላቸው፣ በህግ የሚገዛ መሆኑን፣ የ consensus building mechanism እንዳላቸው፣ checks and balances እንዳላቸው ይህን ሁሉ ማስረዳት ስችል፣ ኦሮሞ ዲሞክራሲ ውስጥ ያሳየሁት ይህንን ስችል፣ ይሄ independently developed democratic system ሊቀበሉት አይፈልጉም። አሜሪካኖች ይህን ሊሰሙ አይፈልጉም። ሌላ ሰው ከኛ በፊት አሞ ደግሞ አፍሪካውያን ይህንን ፈጠሩ ሲባል የእነሱን founding fathers የሚያሳንስ ስለሆነ ሊሰሙትም አይፈልጉም። አፍሪካውያኖቹ ግን በደንብ አድርገው ወደ ያዳምጣሉ።
እርስዎ ከመጽሐፎ ውጭም በተለያዩ መድረኮች ላይም በተለያዩ መድረክ ላይም ያነሳሉ አይደል?
ምክንያቱም የእኛም አዎ፣ ይነሳል ይነሳል። ግን የሚያነሳው ሰው ማን እንደሆን ማየት አለብህ። በአሜሪካን European ዴሞክራሲ በኩል የሚመጡቱ አይ የኛ ነው ዴሞክራሲ፣ የኛ ሀብት ነው፣ እኛ ለሌላው ዓለም እናስተምረዋለን እንጂ ሌላው ዓለም እኛን የሚያስተምር ነገር የለም። ይሄ ነው መነሻቸው። ይሄ ሊታረም የሚያስፈልገው ነው፣ ይጎዳል። በአፍሪካውያን አስተያየት ግን ሌላ ነው። አፍሪካውያን ይሄንን ሲሰሙ አሃ እኛም የራሳችን ዴሞክራሲ አለን፣ የባዕድ ብቻ አይደለም። አንዱ ትልቅ message የማስተላልፈውን መሰለህ፣ የእኛ ስርዓት ዘመናዊ ስርዓት ስንመሰርት በባህላችን፣ በሞራላችን፣ በግብረ ገብነታችን የተመሰረተ እንደሆነ ህዝቡ ይቀበለዋል። ህዝቡ own it፣ they own it፣ የራሳቸው መሆኑን ያውቃሉ፣ ይገዛሉ፣ በሱ ይቀበሉታል። ሀያላን መጥተው ሊገለብጡ የፈለጉ እንደሆነ ደግሞ ይጣሏቸዋል፣ ይመክታሉ። ገባ? የባዕድ የሆነ እንደሆነ ግን፣ የተውሶ እንደሆነ፣ የኢትዮጵያ ዴሞክራሲ አሁን ልክ የእንግሊዝ የተውሶ ነው፣ የራሳቸው አይደለም። በሙሉ የአፍሪካ ወይ የፈረንሳይ ወይ የእንግሊዝ ወይ የአሜሪካን imitate የሚያደርግ ነው። መሆን የለበትም፣ አያስፈልግም። መሰረት ያለ እንደሆነ ኢትዮጵያ ውስጥ እንዲህ ያለ መሰረት ካለ ለምንድን ነው ኢትዮጵያ የማይጠቀምበት? At least take some ideas from that and implement it as constitutional principles ሲሆን ደግሞ ኦሮሚያ ውስጥ at least Self governing institutions ሆኖ ሊመሰረት ይችላል። የማይደረግበት ምክንያት የለም። ይሄ ትልቅ ነገር ነው። ስለዚህ የማሳስበው የአሁኑ መጽሐፌ ውስጥ ገዳ and the Future of Oromo Democracy የምትባል chapter አዲስ ጽፌያለሁ። እሷ is actually a profile, an outline of what a new constitution of the Oromo would look like if used all the principles of Gada and restructured them to become a new democratic constitution. Constitution አይደለም የጻፍኩት፣ ideas ነው። Prescription አይደለም። Ideas for Oromo intellectuals to መነሻ እንዲሆናቸው፣ ተከራክረውበት አስበውበት ግብር ላይ እንዲያውሉት ነው።
ስርዓቱ በዓለም ቅርስነት ሲመዘገብ እርስዎ አሻራ ነበሮት። ምን አይነት ስሜት ነው የተሰማዎት?
በጣም ትልቅ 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 achievement ነው እሱ። እኔ ያልጠበቅኩት ነገር ነበረ በእውነተኛ፣ ምክንያቱም ኤርትራ በዚያን ጊዜ ትታገል ነበረ። አስመራን በ World Heritage Site ልታስገባ ብዙ ብዙ ጥረት ይደረግ ነበረ። እኔ ጥረት ያደረግኩት ዓለም organization recognize እንዲያደርጉት አይደለም። No፣ የራሱ ቁም ነገር ስላለውና እሱን ተንትነን ያወቅ እንደሆነ ለመጪው ትውልድ እናስረክበዋለን፣ ትልቅ ሀብት ነው በማለት ነው። ግን ይህንን አይተው እነሱ፣ እኔ አልነበርኩም እንትን ሲደረግ፣ ዩኔስኮ ውሳኔውን ሲሰጥ አልነበርኩም። በአሁኑ ጊዜ ግን እኔ ነኝ የማቀርበው እንትኑን ማስረጃውን።
መልካም፣ ወደ አዲሱ መጽሐፍ እንመለስና ይዘቱ ምን ይመስላል? ምን ምን አለው? መቼ ነውስ የሚታተመው? እንዴት ያለውን ሁኔታ ያስረዱኝ እስቲ።
ከ6 ሳምንት በኋላ ካሁን። ለአሁን እንዲደርስ ነበር የፈለኩት፣ አልደረሰም።
እንደ ሀገር ነው የሚታተመው?
አይደለም፣ አይደለም፣ ቻይና፣ ሆንግ ኮንግ ያለ Regent Publishing Services የሚባል በጣም በጣም advanced የሆነ publishing house።
በእትሙም ከበፊቱ በምን ይለያል እስቲ?
ግሩም ግሩም የሆነ hard cover copy ነው። Really, really advanced ነው። At least በ60 ዶላር ሊሸጥ ይችላል በዓለም ገበያ። ግን ለኦሮሞ ሕዝብ for the price of Oromo Democracy paperback edition 30 30 less than that 34 ብር ነው የምትሸጠው ኦሮሞ ዲሞክራሲ Red Sea Press ስላሳተመው። ይሄ ግን በራሴ ነው የማሳትመው። እኔ በወሰንኩት ዋጋ ነው የሚሸጠው። ስለዚህ በ30 ዶላር ለኦሮሞ ሕዝብ ብቻ፣ ከዚያ ደግሞ በ20 ዶላር ለተማሪዎች፣ university students who want to use ገዳ as their object of research። ገዳ ብቻ አይደለም፣ adaptation to environment፣ ብዙ ብዙ issues አለ ከዚያ ጋር የተያያዘ። ምርምር ሊያደርግ ለሚፈልገው በ20 ዶላር እንዴት evidence የሰጠኝ እንደሆነ፣ ምርምሩን ጀምሬ ያለሁ እዚህ አድርሻለሁ የሚለው እንደሆነ ነፃ ኮፒ ይሰጥ። ነፃ ኮፒ ደግሞ ለኦሮሞ parliamentarians በሙሉ አንዳንድ ይሰጣቸዋል። ለኦሮሞ universities በሙሉ አንዳንድ ይሰጣቸዋል። ከዚያ የቀረውን መግዛት አለባቸው እንግዲህ።
መልካም። ካሁን በኋላ የገዳ ስርዓት እንግዲህ ትናንትና ተነስቶ እዚህ ድረስ ደርሷል። አሁን በዘመናዊ መልኩ እንዲህ የተለያዩ መጽሐፍትንም በመጻፍ በማዘመን በመስራቱ ረገድ የቀጣይ ስራዎት ምን ይመስላል? ምንድን ነው?
የቀጣይ ስራው እንግዲህ እኔ የገዳን ስርዓት ጽፌ ሳበቃ ወደ ስደት ወደ ኬንያ ነው የሄድኩት። ተዘጋ፣ በር ተዘጋ ኢትዮጵያ። ደርግ ስልጣን ሲወስድ አለቀ። ደርግ ስልጣን ሲወስድ በ73 መጽሐፉ የታተመ አመት አዲስ አበባ መጥቼ ነበረ። የአዲስ አበባ ከተማ survey ከጫፍ እስከ ጫፍ survey እናደርግ ነበረ። Social survey አዲስ አበባ Ford Foundation ገንዘብ ሰጥቶኝ አምስት ተማሪዎቼን ይዤ፣ አራቱ ኢትዮጵያውያን አንድ ፈረንጅ ይዤ ስራውን አካሄድኩ። አንድ አመት ጥናት አደረግን። ደርግ ስልጣን ወሰደ። ስልጣን ሲወስድ ችግር ተፈጠረ። ደብዳቤ ጻፍኩ ለደርግ። ክቡር ጓዶች አልኳቸው፣ ጥናት የአንድ አመት ጥናት አድርገን አንድ አመት ቀርቶናልና ትምህርቱን ምርምሩን እንድንጨርስ ይፈቀድልን ብዬ ጻፍኩላቸው። ክቡር ፕሮፌሰር አሉኝ እነሱ ደግሞ፣ ይህ እርስዎ የሚያደርጉት ጥናት ውጤቱ አብዮታችንን የሚደግፍ ከሆነ ይፈቀዳል፣ ካልሆነ አይፈቀድም አሉኝ። እኔ ደግሞ የሁለት ሁለት መስመር ደብዳቤ መለስኩላቸው።
ገና ጥናቱ ሳይጀመር ውጤት
የጥናቱ ውጤት በቅድሚያ የሚታወቅ ከሆነ ለምንስ ይደረጋል አልኳቸው።
የሚገርም ነው።
አሁን እንዴት አድርጌ guarantee ያደርግላቸዋለሁ? ሊደግፍ ይችላል፣ ላይደግፍ ይችላል። Empirical ነው ጥናት።
በዚያ ምክንያት ጥዬ ወጣሁ። ገንዘቡ ተመለሰ ለፎርድ ፋውንዴሽን። ብዙ ገንዘብ ነበረ። ለፎርድ ፋውንዴሽን ተመልሶ እንደ አዲስ ደግሞ ጥናት፣ የድርቅ ጊዜ ነበር። ያን ጊዜ 73, 74 ድርቅ፣ ኃይለኛ ድርቅ ነበር። ቦረናን በኃይል አጥቅቶታል። 84 ደግሞ እንደዚያው ደገመ። Between 1973 እና 1984 ሶስት ጊዜ ሄድኩ ወደ ኬንያ፣ ጥናት አደረግኩ። የምንድን ነው? የአካባቢ እና የ indigenous knowledge ስለ አታክልት ያላቸው፣ እንዴት አድርገው survive እንደሚያደርጉ። አሁኑ መጽሐፌ ውስጥ አንድ ስዕል አስገብቻለሁ። እዚያ ሰፋራ ይባላል። ይህን የሚያክል ስር ነው። ይህን ውፍረቱ ይሄን ያክላል። ዛፏ ከልጁ የምትታየው ይችን ታክላለች። ቁም ነገር ያላት አትመስልም። ግን ምንድን ነው ይሄ ነገር? It is sugary food። ጨምቀህ ልትጠጣው ትችላለህ ወይ ልትበላው ትችላለህ። ድርቀት፣ ረሃብ ሲገባ ይህችን ዛፍ ያወቃት እንደሆነ አንተም ከብትህን ልታድን ትችላለህ። ሲያደርጉ ደግሞ በአይኔ አይቻለሁ። ጋብራዎች ከብታቸውን ሰፈራ slice ያደረጉ ለፍየል ሲሰጡ ደርሼበታለሁ። Their knowledge is deep. It's very important. It's survival strategies that allows them to survive under the worst of circumstances. መጥፎ ረሃብ ገብቶ የነበረው 73 እና 84 ነበር። ሁለቱንም ጥናት አደረግኩ። እነዚህን ሁለቱን ጥናት ተጠቃለው they are going to be called፣ መጽሐፉ አልቋል። 90ን ጨረስኩት። ጨርሼው እርግፍ አድርጌ ወደ ኤርትራ ሄድኩ የ rehabilitation ስራ ለመስራት። አሁን ተመልሼ ጨርሼ ላወጣ ነው። ግን ቦረና ሆኜ ነው መጨረስ የምፈልገው። እዚህ መጥቼ ከኦሮሞ scholars ጋር እየተጋገዝኩ ጨርሼ ላወጣ ፈልግ። ግን መጽሐፉ የተሟላ መጽሐፍ ነው። Called A Pastoral Ecosystem: Field Studies of the Borana and Gabra of Kenya። ቦረና highlanders ናቸው፣ ለም መሬት ነው ያሉት። ጋብራ desert ነው ያሉት፣ camel herders ናቸው። የእነዚህ የሁለቱ የ comparative analysis።
እዛ ላይ ትክክለኛው ስርዓት ገርባዎች ጋር አለ፣ ተግባራዊ እያደረጉት ነው።
አላቸው no, they have their own ገዳ system። አንዱ ያላስረዳው ነገር አለ። ገዳ is a self generating, self recreating institutions። ራሱን duplicate እያደረገ ነው የሚሄደው። ህዝቡ ሲስፋፋ መጫና ቱለማ አብረው ነበሩ። ሸዋ አንድ ስርዓት ነበራቸው። መጫ ተጓዘ። ማንዳው ነው ማንጫ አነስተኛው ልጅ ነው። አንጋፋው ቱለማ ነው። ቱለማ ቦታው ቀረ። ማንዳ ሁልጊዜ መሄድ አለበት። ምክንያቱም በቤተሰብ አይነት ስታየው ማንዳው ወራሽ አይደለም። አንጋፋው ወራሽ ስለሆነ በግድ ከአባቱ ጋር መቆየት አለበት። ይወርሳል። አባቱን ደግሞ ወላጆቹን ደግሞ በስተርጅና የሚጦር እሱ ነው። ገባ? ስለዚህ ይሄ አንጋፋው conservative ነው። ማንዳው ምንድን ነው? He's explorer፣ አይኑ ሰፊ ነው። He wants to ቤቱ የሚያገኘው ነገር የለም፣ አይወርስም። ስለዚህ ምን ያደርጋል? They go away from home። እና አንጋፋውና ማንዳው በጥንት ማን ቦረና አንጋፋ ነበረ፣ ባሬቱማ ማንዳ ነበረ። ቦረና conservative ነው እስካሁን ድረስ። The most conservative people are ቦረና። ባሬቱማስ ምንድን ናቸው? They are explorers። ያልደረሱበት ሀገር የለም። የኦሮሞ ካርታ፣ ትልቁ ካርታ እኔ ከመጽሐፉ ያሰፈርኩት ከጫፍ ጫፍ እንደሆነ ኦሮሞ የት ነው የሚዘረጋው? ከራያ እስከ ኦርማ፣ ኢትዮጵያን በሙሉ አቋርጦ፣ ኬንያን በሙሉ አቋርጦ እስከ ታንዛኒያ ድንበር፣ almost ታንዛኒያ ድንበር ድረስ ይደርሳል። Huge territory። እነዚህ ሁለቱ ምንድን ናቸው? ባሬቱማ ናቸው። ማንዳው ነው ይህን ሁሉ ቦታ። እንግዲህ እነሱ ከአባታቸው ቦታ መልቀቅ natural ነው ለነሱ። ምክንያቱም they have to be entrepreneurs to be able to survive። ስለዚህ ንግድ የሚገቡት እነሱ ናቸው። Caravan trade የሚገቡት ናቸው። በ caravan trade በኩል ደግሞ እስልምና፣ ምክንያቱም እስላሞች they are caravaneers፣ caravan ኑን ደግሞ protect ያደርጉታል። ገባ? ህግ አላቸው። ሌባ ይቀጣል፣ በኃይል እጁ ይቆረጣል ሌባ የተገኘ ነው። በዚያ ምክንያት they have culture that is protective of the trader። ስለዚህ ኦሮሞ ማንዳ ሆኖ መስፋፋት ሲጀምር ምንድን ነው የሚሆነው? He shifts toward long distance trade፣ እስላም፣ ንግድ። ገባ? So ትልቅ by dual organization አለው ኦሮሞ። አንዱ ተስፋፊ ነው፣ አንዱ ስር የማይነቅል፣ ባህል የማይረሳ conservative body ነው።
መልካም። ይሄ ሁሉ በአዲሱ መጽሐፍ ተካቷል። በቅርብ ጊዜም ጠብቁ ነው እያሉ ያሉት። በቅርብ ጊዜ እንጠብቅ እንግዲህ መጽሐፍ ነው።
Within 1.5 months ተመልሼ እመጣለሁ። ያን ጊዜ ስመጣ ግን መጽሐፌን ይዤ፣ መጽሐፍ በአየር ይመጣል ወደዚህ at least 100 ኮፒ በአየር እንዲላክ አደርጋለሁ እና ለመሪዎቹ ነው የሚሰጠው እሱ እና ለ universities፣ አንዳንዱ ደግሞ ከተማሪዎች በጥሞና መማር ስለሚፈልገው ለነሱም ይደርሳል። By the way አንድ ነገር የምለው ይህ መጽሐፍ ተሽጦ ትርፍ ከተገኘበት ትርፉ paperback edition ኢትዮጵያ እንዲታተምና ባነሰ ዋጋ ለሕዝብ እንዲዘረጋ ፈልጋለሁ። ተተርጉሞ ደግሞ በኦሮምኛና በአማርኛ እንዲወጣ ነው የኔ ተስፋ። እዚህ ላይ ኦሮሞ የስራ ጓደኞቼ ስራውን እንደሚሰሩ ተስፋ አለኝ።
እንግዲህ እርስዎ ያቅርበዋል፣ እዚህ ያለው ደግሞ በሀገር ቋንቋ ይተረጎማል ብለን ተስፋ እናደርጋለን። መልካም። ከዚህ ስንወጣ ደግሞ ፕሮፌሰር አስመሮም ለገሰ ከገዳ ስርዓት ወይም ከኦሮሞ ታሪክ ውጭ ሌላ መጽሐፍ ጽፈዋል?
Well, ይሄ የ pastoral ecosystem ስለ ገዳ አይደለም፣ የኦሮሞ የቦረና ነው፣ ግን completely environmental study ነው፣ research ነው፣ ጥልቀት ያለው ነው። Including analysis of nutrition፣ ምግባቸውን በሙሉ ሰብስቤ refrigerate አድርጌ ላቦራቶሪ ሄዶ ተመርምረዋል። So we have nutrient content analysis of their food, which is unique ነገር ነው። ብዙ ሀብት አለው። ከዚያ ውጭ ግን አሁን ማደርገው ያለው ምንድነው የቀረኝ ስራ የኤርትራ ነው። 22 ዓመት ኤርትራ ጥናት አደረግኩ ከናጽነት ጀምሮ። ይሄ ሁሉ የተደረገው እንግዲህ Post War Eritrea ብዬ አንድ ትልቅ መጽሐፍ መጻፍ አለብኝ። እሱ አሁን ማለቅ አለበት። የ pastoral ecosystem ሳይታተም ቀርቶ ቁጭ ብሏል። እሱን ደግሞ ቦረና መጥቼ መጨረስ አለብኝ። እሱም ታትሞ መውጣት አለበት። እነዚህን ሁሉ ካጠናቀቅኩ አሚን ብዬ።
ፕሮፌሰር አስመሮም ለገሰ ስንት ልጆች አሉት?
ሁለት ልጆች አሉኝ። ሴት ልጆች ናቸው። ታላቋ ኤልሳቤጥ ትባላለች። ኮሌጅ graduate አድርጋ አስመራ መጥታለች። የውጭ ጉዳይ ሚኒስቴር ትሰራለች፣ ልምምድ ታደርጋለች እና international relations፣ human rights፣ ስለ ሰብአዊ መብት ምርምር ማድረግ ነው የምትፈልገው። ያው የኔ ስራ ነው የምትከታተል ያለች። ታናሿም እንደዚሁ የ high school ጨርሳ አሜሪካን ዩኒቨርሲቲ ገብታለች። እሷም international relations ነው የገባችው።
ኢትዮጵያና ኤርትራ ከ20 ዓመታት አካባቢ ተኳርፈው የቆዩ ናቸው። ከዛ በፊት ባህላቸው አንድ ነው፣ ቋንቋቸው ይመሳሰላል፣ እንዲሁም ታሪካቸው የሚገናኝበት ነገር አለ። እኚህ ሁለቱ ሀገራት ደግሞ ጦርነትም ሰላምን በሌለበት ቆይተው አሁን ደግሞ በቅርቡ ሰላምን እርቀ ሰላም ወርዶ አንድ ላይ ሆነዋል። በዚህ ውስጥ ደግሞ እርሶም ያኔ በተኳረፉበት ወቅት እንግዲህ እዛ ኤርትራ ሆነው ስለ ኢትዮጵያ መጽሐፍ፣ ስለ ገዳ መጽሐፍ ማለት ሁለቱን ህዝቦች የማገናኘት ስራ እየሰሩ ነበረ።
ነበር።
ሁለቱ ህዝቦች አንድ ላይ ሲሆኑ፣ ሁለቱ ሀገራት ሲታረቁ ምን ተሰማዎት?
በመካከሉ ግን የወያኔ ጦርነት፣ የኢትዮጵያና የኤርትራ ጦርነት ሲነሳ ስራውን ሁሉ ትቼ ወደ human rights ነው የገባሁት። 3 ዓመት ሙሉ የኢትዮጵያ ሰራዊት ኤርትራ ውስጥ የፈጸመው ግፍ በሙሉ አጋልጫለሁ። ይህንን ስሰራ መስፍን ወልደማርያም የስራ ጓደኛዬ ነው። Human rights ነው የሚያጠናው በኢትዮጵያ በኩል፣ እኔ ደግሞ በኤርትራ በኩል human rights ነው የማጠናው። እንገናኛለን፣ አንዳንዴ በስራ እንገናኛለን ውጭ ስንሄድ። ግን ለማንኛውም ወያኔ በተለይ በጣም በጣም ይቆጡ ነበረ። ይሄ ሰውዬ ስማችንን ያጠፋልና አንድ ነገር አድርገው ብለው አምስት ሰዎች አሰልፈው ነበረ። አንዱም ወንድሜ ነው፣ አምባሳደር አስፋው ለገሰ የኢትዮጵያ አምባሳደር ነው። ሁሉ እነዚህ ሁሉ ጻፉ፣ ስማችን ስለሚያጠፋ ለማፍረስ ሞክሩ ብለው ሙግት ፈጥረዋል። እነሱም ግን ሙግት ነው፣ ቁም ነገር ያለው አይደለም። ምክንያቱም የተጨበጠ information የላቸውም። ሕግ ያውቃሉ፣ ግን ስለ ሁኔታው ስላለው ሁኔታ እና ስለሚደረገው ያለ ግፍ ምንም ማስረጃ የላቸውም። እኔ የተጨበጠ information ነው ያቀረብኩት። ለማንኛውም አምነስቲ ኢንተርናሽናል በ99 ጦርነቱ በጣም ተጋግሎ በነበረበት ጊዜ መጥቶ እኔ scientific survey of exploitation of ከሀገር የማባረሩ ስራ ሲያካሄዱ የእሱ scientific survey አድርጌ አሳትሜ አውጥቼው ነበረ። መጥተን እንፈትሽ ያንተን ስራ አሉኝ እነሱ። ኑ አልኳቸው፣ ስማቸውን ሰጧቸው። Survey ያደረጉ እነሱ check አደረጉ። Check አድርገው ሲያበቁ የኔን survey እንዳለች እንደራሳቸው እትም አወጧት። ሲያወጧት የኢትዮጵያ አዩት። ይሄን እንዴ እንዴ እናንተ የእነሱ መሳሪያ ሆናችሁ ሁለተኛ አትገቡም ኢትዮጵያ አሏቸው። ግድ የለም አሉ። እነሱ ደግሞ ምን አደረጉ? በተዘዋዋሪ እንደ ሌላ ሰው ቱሪስት ተመስለው ገብተው እንደገና ስራቸውን ቀጠሉ። ኢትዮጵያ ውስጥ ሊያውቋቸው አይችሉም። ስለዚህ ነገሩ ተበላሸባቸው ማለት ነው። ግን ለማንኛውም ትግል ነበረ። ትግሉ የ human rights ነበረ። በዚህ ምክንያት ጥላቻ ነበር በእኔና በወያኔ መካከል። ይጠራሉ የምሰራውን ያለው ስራ። ስለዚህ ከዚያ ጀምሮ እስከ ነጻነት እስኪወጣ ድረስ በምንም አኳኋን አይሮፕላን አይሮፕላን ወደ ኢትዮጵያ ልትገባ ትችላለች የሚባል ከሆነ አልሳፈርም፣ ልደርስም አልፈልግም።
በዛ መካከል አልመጡም ወዲህ እርስዎ?
ምክንያቱም ይሄ አለ። አሁን በቀደም ዕለት ቅብብል ሲደረግ ገና ወያኔ ስልጣን ላይ ነው። ልመጣ ጋብዘውኝ እዚህ ቲኬት ሁሉ ተቆርጦ ተዘጋጅቼ ልሄድ ብዬ ስል ምክር አቀረበልኝ። ወያኔ ስልጣን እስካለ ድረስ ልትገባ አትችልም፣ ዋስትና የለህም ስላሉኝ ቀረ። ሳላይ ቀረ።
አዲሱ ጠቅላይ ሚኒስትር ከመምጣታቸው በፊት ማለት ነው።
አዎ፣ ልክ months before እንትን ቅብብሉ እኮ የተደረገው፣ በዓሉ የተደረገው months before election of ዶክተር አብይ። Month later I could have come.
በዛ መካከል በቦረና በኬንያ አድርገው የቦረናን ሕዝብ ይገናኙ ነበር።
መግባት ይቻላል። No, ግን በድብቅ ነው ሊሆን የሚችለው። እሱ ሊደረግ ይችላል። አድርጌዋለሁ ደግሞ በሞያሌ በኩል ገባ ነበር ድሮ። ቦረኖቹ አጅበውኝ በበቅሎ ገባለሁ ወይም ደግሞ በላንድ ሮቨር ተዘዋውሬ ጥሼ cross country ነበር ላንድ ሮቨር ገባ ነበር። ማንም አያውቀውም የት እንዳለሁ። ጋብራችሁ ናቸው የሚያስገቡኝ በዚያ በኩል።
መልካም። አሁን ሀገራቱ ታርቀዋል፣ ህዝቦችም አንድ ሆነዋል።
አዲስ ምዕራፍ ነው ያሁኑ።
አዲስ ምዕራፍ ነው።
አዲስ ምዕራፍ ነው።
አዎ፣ ምናልባት እርስዎ ትላንትና ነው የመጡት፣ ወጥተው ከተማውንም ሀገሩንም አልጎበኙም። በቀጣይ የሁለቱን ህዝቦች አንድነት ለማጠናከር ምን መደረግ አለበት ይላሉ? እርሶስ በማማከሩም ሆነ በሌላ ስራዎች ምን አይነት ስራዎች ነው የሚሰሩት?
አሁን የኢትዮጵያ እንቅስቃሴ ያሁኑ በጣም በጣም ተስፋ ያለው ነው። ምክንያቱም ጥላቻውን ወዲያ ብሎ እንዴት በስምምነት በፍቅር ችግራችንን ሁሉ እንዴት እንፈታለን ነው የሚባላል። ይህንን ሲሉ ባንዴ ነው ኢትዮጵያ ኤርትራ የተስማማቸው። በአንድ ጊዜ የስንት ዓመት ጥላቻ ባንዴ እርግፍ አለ አይደለም። ይህ እድል ከተገኘ አሁን እድሉ ምን ይመስላል? እንዴት እንጠቀምበታለን? ኢትዮጵያ እንዴት መርባት ትችላለች? ይህንን በር ስለተከፈተላት ሁለት በር ነው የሚከፈተው። ምጽዋ ይከፈታል፣ አሰብ ይከፈታል። አሰብ ለመካከለኛ ኢትዮጵያ ነው። ምጽዋ ደግሞ ለሰሜን ኢትዮጵያ በሙሉ በምጽዋ ነው እንጂ በአሰብ አይደለም የሚወጣው። ይሄ ሁሉ ሊደረግ ይችላል። አሁን ግን የሁለቱን system ማዛመድ ማስታረቅ ስራ አለ። ቀላል ስራ አይደለም፣ እሱ ትልቅ ስራ ነው። ምክንያቱም የኛ because we are mobilized throughout these years mobilize ሆነን ነበር። ሰራዊታችን እንደቆመ ነበር። ወጣቱ ሁሉ በሰራዊት ሰልፍ ነው ያለው። ስለሆነ ወደ peace ሲሸጋገር እንዴት አድርገህ እንደምትሸጋገር ኢትዮጵያ የኤርትራ መንግስት ያላሰቡበት ያስፈልጋል። ግን በሌላ በኩል ደግሞ በቁጠባ በኩል የኢትዮጵያ ቁጠባ ሄዷል የትና የት። ብር is marketed፣ በቀን በቀን ምንዝሩ ይታወቃል አይደለም? Exchange rate ኡ ይታወቃል። የኛ አይታወቅም። ምክንያቱም it's not traded። ስለዚህ trade የማይሆንና trade የሚሆን currency ሊቀያየር አይችልም። ዩ ካንት ዩዝ ብር in Ethiopia or, well, you can use it ብር in Ethiopia, you can't use ናቅፋ in Ethiopia። Okay። ስለዚህ ይህንን ሁሉ የማስታረቁ ጉዳይ system ኦቹን እንዲስተካከሉ ማድረግ ያስፈልጋል። በሁለቱም በኩል ጥረት መደረግ አለበት። ይሄ ጥልቅ የሆነ የቁጠባ የ social science ምርምር መደረግ አለበት። ይሄን
መልካም፣ እንግዲህ እርስዎ ማን ነው ኤርትራዊ ሆነው ስለ ኢትዮጵያ ታሪክ፣ ስለ ገዳ፣ ስለ ኦሮሞ አጥንተዋል። ኤርትራዊ ሆኖ ስለ ኢትዮጵያ ታሪክ ያጠና ወይም ስለ ሌላው ኢትዮጵያ ባህል ያጠና አለ?
ኤርትራዊ ሆኖ አሉ፣ ብዙ አይደለም። ኤርትራዊ ሆኖ መርዕድ ወልደ አረጋይ ያለው ግን የትግራይ ልጅ ነው እሱ። He went to Portugal and studied Portuguese and reads Portuguese and therefore has written ግሩም የሆነ ነገር ጽፏል ስለ እንትን። ከኤርትራ ግን ስለ ኢትዮጵያ ምርምር ያደረገ I'm having difficulty። በረከት ሀብተስላሴ እና ስዩም ሀረጎት። ስዩም ሀረጎት was a member of the cabinet and የህይወት ታሪክ ጽፏል ስዩም። በረከት ደግሞ ብዙ መጽሐፍ ጽፏል። እሱ he lived in Ethiopia፣ የህግ ምሁር ነው። ብዙ ብዙ ጥናት አድርጓል በኢትዮጵያም፣ ስለ ኢትዮጵያም ስለ ኤርትራም። ግን ሆን ብሎ as primary objective of research ያንድ የኢትዮጵያ ባህል ያጠና ላስታውስ አልችልም። ያለም አይመስለኝም።
መልካም፣ እንግዲህ እርስዎ ትልቅ ሰፋ ያለ ታሪክ ያለዎት ኖት፣ ምሁር ኖት፣ እንዲሁም የተለያዩ ጥናትና ምርምር ያደረጉ ኖት። አሁን ደግሞ ያለው አዲስ ትውልድ ነው፣ ወጣት ትውልድ ነው። ምን አይነት መልእክት ያስተላልፋሉ? ምናልባት ትላንትና የገዳን ስርዓት ከማንነቱ ጀምሮ የተለያዩ ጽሁፎችን ጽፈው እዚህ ለትውልድ አስተላልፈዋል። ቀጣዩ ትውልድ ደግሞ ቁቤ generation ይህንን በመልኩ ማስተላለፍ አለበት ይላሉ። ምክር ይስጡ።
አዎ፣ ትልቁ ነገር መደረግ ያለበት ይመስለኝ ይሄ ትርጉሙ ጉዳይ ነው። እስካሁን የጻፍነው ሁሉ እኔም ሌሎችም እንትና ለምሳሌ የዳባዲ ጽሁፍ በፈረንሳይ ነው የተጻፈው፣ ማንም አያነበውም፣ ጥቂት ነው የሚያነበው። ተተርጉሞ መቅረብ አለበት። አንዳንዱ ለምሳሌ የደሳልቪያክ መጽሐፍ ተተርጉሟል በእንግሊዝኛ፣ ግን የነ ዳባዲ አልተተረጎመም። የቼሩሊ ትልቁ መጽሐፉ የሸዋ ቱለማ የፎሌ በዓል አከባበር ግሩም አድርጎ ከነስዕሉ ነው ያወጣው። እዚያ ላይ ትልቅ ነገር ነው እና እሱ ሁሉ መተርጎም አለበት። A wealth of information written by Europeans never translated እና ይሄን ሁሉ በኦሮምኛን በእንግሊዝኛም ተተርጉሞ ለሕዝብ መቅረብ አለበት። የእኔ ደግሞ መጽሐፍ በሙሉ ሁለቱም ትላልቁ ተተርጉሞ በኦሮምኛን በአማርኛም ተተርጉሞ ቢቀርብ ለሕዝብ ጠቃሚ ነው። በአማርኛ ሊወጣ ላይ ያለበት ደግሞ የኦሮሞ ብቻ አይደለም። ስለዚህ ማሰብ ያለበት የኢትዮጵያ constitutional thinkers can use this as resource of ideas, source of ideas። ስርዓቱ ሳይሆን፣ ስርዓቱ ሊሆን አይችልም። It's too complicated። ግን the ideas like the use of blessings to bring about consensus፣ ይሄ ትልቅ ነገር ነው በኦሮሞ። አባገዳ ምን ያደርጋል? ሰው መጣላት የጀመረ እንደሆነ መጀመሪያ ምክር ሲሰጧቸው ምን ይላሉ? Gumiin fuula aadaa seeraa dubbataniiti, fuula qarummaan dubbatan miti። የጮሌ አነጋገር qarummaan dubbatan miti። Warri qaroo yeroo fuula eebbifaman kana dhuftan warri qaroo qarummaan lafa keeyyadhaa ይላቸዋል። እዚህ የተባረከ ስብሰባ ቦታ ስትገቡ ጮሌነታቸውን እዚያ ጥላችሁ ግቡ ነው የሚሏቸዋል። ይሄ ትልቅ ትልቅ ምክር ነው። የኦሮሞ parliament፣ ሀቀኛ parliament ሲመሰረት motto ግንባሩ ላይ ሊወጣ የሚገባው "Fuula eebbifamaa kana dhuftan warri qaroo qarummaan lafa keeyyadhaa።"
አፋን ኦሮሞ ይጽፋሉ?
እሰማለሁ፣ ይታገላለሁ፣ ግን I was never able to use it for interviewing purposes፣ ምክንያቱም ጥልቀት የለውም እውቀቴ።
ይሰማሉ? መናገር
ስለዚህ በቱርጅማን ነው የምሰራው። ግን አብዛኛው ጊዜ ቱርጅማኑ የተሳሳተ እንደሆነ ተገልብጬ ደግሞ አርመዋለሁ። ሰማውና እንዲህ ማለታቸው አይደለም እላቸዋለሁ።
መልካም። ካሁን በኋላ እዚህ ኢትዮጵያ ካሁን በኋላ ያለውት መርሃ ግብር ፕሮግራም ምንድን ነው?
ተመልሼ መጥቼ እንግዲህ ከኦሮሞ ዩኒቨርሲቲስ ጋር ደንበኛ ግንኙነት ማድረግ አለብኝ።
አንድ ወይ ሁለት ዩኒቨርሲቲ እንደ base ተጠቅሜ seminars ማካሄድ ፈልጋለሁ። እዚያ ሴሚናሩም ደግሞ ለመጪው ትውልድ introduction to the existing literature and what to do next፣ ወዴት ነው የምናመራው የሚል ምርምር ማካሄዱ
እንግዲህ እኔ ጥያቄዎቼን ጨርሻለሁ። መነሳት አለበት ይሄ ቀረ የሚሉት ነገር ካለ እድሉን ልስጦትና ወደ
እንግዲህ really አንዱ recommendation ማቀርበው ምንድን ነው፣ የትርጉሙን ጉዳይ seriously መያዝ አለበት። እውቀት ያላቸው፣ ችሎታ ያላቸው ከኦሮሞ universities ሰዎች ተገኝተው መጽሐፉን እንዲተረጉሙና በ paperback መልክ ታትሞ እንዲወጣ፣ ለሕዝብ በሰፊው እንዲዘረጋ ማድረግ፣ ይሄ ለእኔ ትልቅ ትልቅ እድል ነው። ቢደረግ ደስ ይለኛል።
ፕሮፌሰር አስመሮም ለገሰ፣ ስለነበረን ቆይታ እጅጉን በጣም አመሰግናለሁ። በቀጣይ ደግሞ በሌላ ርዕሰ ጉዳይ ሰፋ ያለ ጊዜ ወስደን ደግሞ የምንገናኝ ይሆናል። ለጊዜው እጅጉን አመሰግናለሁ። እንግዲህ ተመልካቾች፣ የኦሮሞን ሕዝብ ስልጣኔውን፣ ባህሉን፣ ወጉን እንዲሁም ጥንታዊውና ታሪካዊውን የገዳን ስርዓት ለዓለም ካስተዋወቁት ፕሮፌሰር አስመሮም ለገሰ ጋር የነበረን ቆይታ ይህንን ይመስላል። ከእሳቸው ጋር በነበረን ቆይታ ደስተኛ እንደሆናችሁም ተስፋ አድርጋለሁኝ። ስለተከታተላችሁኝ አመሰግናለሁም። በቀጣይ ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ እንገናኛለን። እስከዚያው ሰላም።